ዳቦ በአብ በወልድ በመንፈስ ቅዱስ ስም ብዬ በቻይንኛ ስቆርስ እንዳያመልጣችሁ።
እኔ ደግሞ يسلم يدك ማለት እፈልጋለሁ። ይጣፍጣል በጣም።
በቻይንኛ ቅዳሴ አለ። 复活节快乐，复活节快乐大家。
عيد فصح سعيد። እንኳን አደረሳችሁ።
Happy holidays, everyone. May this holiday bring fulfillment and happiness to your lives. እንኳን አደረሳችሁ። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ዛሬ እንግዲህ እንደዚህ ሞቅ ደመቅ ባለ ሁኔታ በዓልን አብረናችሁ ልናከብር መጥተናል። ሁል ጊዜ እንግዲህ የምታውቁን
ይልማ 老师።
ይልማ ቻይንኛ በቻይንኛ ትምህርቱ ነው። ቻይንኛ ነው የሚያስተምራችሁ ይልማ። ሳሪዬ ደግሞ እዚህ ጋራ she teaches you Arabic እና አረብኛ ነው ከዚህ በፊት የምታስተምረን። እኔ ደግሞ በ English ነው የምታውቁኝ። Well, ዛሬ ደግሞ ሁላችንም ቋንቋችንን ይዘን ስለ tradition አይደለ፣ ስለ የፋሲካ አከባበር በቻይንኛ፣ በአረብ ሀገራት እንዲሁም በ Western culture ወይ በፈረንጆች እንዴት እንደሆነ ቡና እያፈላን ዳቦ እየቆረስን ፋሲካን ፋሲካ በሚመስል መልኩ አብረናችሁ እንቆያለን ማለት ነው። Subscribe በማድረግ ቤተሰብ እየሆናችሁ አብራችሁን ቆዩ። እስከ መጨረሻው ተከታተሉን። ደስ የሚል የበዓል vibe ያለው ፕሮግራም ነው የሚሆነው። ፈታ በሉ።
复活节快乐 ነው ቻይኖች እንኳን ለትንሣኤ በዓል አደረሳችሁ ሲሉ። በነገራችን ላይ 复活 ማለት resurrection ማለት ነው፣ ትንሣኤ ማለት ነው፣ ሞትን አሸንፎ መነሳትን ሲሆን 快乐 የሚለው ቃል ደግሞ happy የሚል ቃል ነው። ታላቁን ጾም የአብዩን ጾም 大家节 ይላሉ። 大家节，大 ማለት እንደምታውቀው big ነው። 大家节 ሲሉ ደግሞ Palm Sunday ን 中节团 ይላሉ። 中节团። Holy Thursday ን 圣周 ማለት ሳምንት ነው። Thursday 四 4 ቁጥር የምትለው ናት ማለት ነው። Good Friday የሚለውን 耶稣受难日 ይላሉ። አንዳንዶቹ ነው 受难日 ም ባጭሩ ይላሉ። Holy Saturday፣ Saturday የሳምንቱ ስድስተኛ ቀን ስለሆነ 圣周六፣ 六 ማለት 6 ቁጥር ናት። 圣周六፣ 周 ሳምንት ማለት ነው። 圣 ማለት holy week of the sixth day ብለው ነው የሚጠሩት ማለት ነው። ስለዚህ በድጋሚ የምንላችኋለው እንኳን አደረሳችሁ ለ Easter ሲባል 复活节快乐大家 ማለት everyone ማለት ነው። በነገራችን ላይ በቻይና ከ20,000 በላይ የኦርቶዶክስ ክርስቲያኖች አሉ። ቤጂንግ ትልቁ ውብ የሆነ የኦርቶዶክስ ቤተክርስቲያን አለ። ኦርቶዶክሳውያን እዛ ስትሄዱ ወደ ኦርቶዶክስ ቤተክርስቲያን ቤጂንግ ውስጥ ጎራ፣ ከ10 በላይ የኦርቶዶክስ ቤተክርስቲያኖች አሉ። ስለዚህ አሁንም ደግሜ እላችኋለሁ 复活节快乐። በ Arabic ስ ይሄ ነገር አለ። እንቀጥላለን። ዳቦ በአብ በወልድ በመንፈስ ቅዱስ ስም ብዬ በቻይንኛ ስቆርስ እንዳያመልጣችሁ። አሁን ደግሞ እስቲ በ Arabic ምን ልምድ እንዳለን።
በአረብኛ ደግሞ ትልቁ ጾም ወይም አብይ ጾም የምንለው الصوم الكبير እንለዋለን። So صوم ጾም ማለት ነው። كبير ደግሞ ትልቅ ማለት ነው። So ትልቁ ጾም ለማለት الصوم الكبير እንለዋለን። ከዛ ደግሞ ሆሳና ብለን የምንለው በአማርኛ፣ በአረብኛ ዒድ ሸዓኒን እንለዋለን። So ከሆሻዕና ወይንም ከሆሳዕና የመጣ ቃል ነው ማለት ነው። ዒድ ሸዓኒን። ቅዳሜ፣ ከዛ በፊት ሐሙስ Holy Thursday የምንለው ደግሞ በአረብኛ الخميس المقدس ወይንም الخميس الكبير እንለዋለን። الخميس الكبير ታላቋ ቅዳሜ ማነው ታላቋ ሐሙስ ማለት ነው።
ሐሙስ።
Right, خميس.
خميس. I know this one.
Yes.
ከሚስ ከሚስ።
And then Friday አለ፣ አርብ፣ የ Good Friday የምንለው በእንግሊዝኛ።
በእንግሊዝኛ።
Yeah. So በአረብኛ الجمعة الحزينة እንላታለን። الجمعة الحزينة፣ ጁምዓ Friday ነው። حزينة ደግሞ sad እንደማለት ነው።
ሀዘን ይመስላል።
አዎ። حزينة, exactly, yeah። ከዛ ደግሞ ቅዳሜ ያለች፣ ከትንሣኤ በፊት ያለችው ቅዳሜ ያለች። አዎ። So ሰብተ ኑር፣ ሰብተ ኑር።
ሰብተ ኑር።
ሰብት ኑር። So ሰብት Saturday ነው።
ቅዳሜ ነው።
ኑር ደግሞ ብርሃን ማለት ነው። ሰብተ ኑር እንላታለን ማለት ነው። ከዛ ደግሞ የትንሣኤው ቀን ዒድ አልቅያማ፣ ቅያማ ማለት መነሳት ማለት ነው። So ዒድ አልቅያማ ኢየሱስ ክርስቶስ የተነሳበት ቀን ማለት ነው። ዒድ አልቅያማ።
ቅያማ።
በአጠቃላይ አዎ፣ የ Easter በዓል ፈስሕ እንለዋለን በአረብኛ። So ዒድ አልፈስሕ ማለት ነው። ዒድ አልፈስሕ። So عيد فصح سعيد، كل عام وأنتم بخير مرة ثانية.
Wow, what a beautiful language. All right. So አሁን ይልማና ሳሪ እንዳደረጉት እኔ ደግሞ በእንግሊዝኛ ነግራችኋለሁ ማለት ነው። So in English የመጀመሪያው ይሄ አብይ ጾም፣ ከፋሲካ በፊት የምንጾመው አብይ ጾም Great Lent ይባላል። The Great Lent is አብይ ጾም። አብይ ጾም is called the Great Lent. So ከዛ በኋላ ሆሳና እናከብራለን አይደለ? ሆሳና ደግሞ it's called Palm Sunday. Palm Sunday, palm ይሄ የዘንባባ ዛፍ ነው። ስለዚህ Palm Sunday እንለዋለን ማለት ነው። ከዛ ቀጥሎ is Thursday. Thursday is
Holy Thursday አይደል?
Yes.
Yes.
ጸሎተ ሐሙስ።
Okay, yes, ጸሎተ ሐሙስ ወይም ኢየሱስ ክርስቶስ እግር ያጠበባት ለምሽት Holy Thursday እንለዋለን ማለት ነው።
ጸሎተ ሐሙስ።
And the night before resurrection ወይም ጌታችን አምላካችን ኢየሱስ ክርስቶስ ከሙታን ከመቃብር ከተነሳበት ሌሊት፣ like እንደ እሁድ ሊሆን ያለችው ቅዳሜ Light Saturday እንላታለን። ብርሃን የሆነበት ወይም Light Saturday.
Resurrection.
Yes, and then there's resurrection. So ትንሳኤ አይደለ? It's all about ትንሳኤ፣ ስለ ፋሲካ አይደለ ሁሉም ነገር። ስለዚህ ትንሳኤ ደግሞ resurrection እንለዋለን ወይም መነሳት፣ rise ያደረገበት ደግሞ resurrection እንለዋለን። And all together Easter ወይም ፋሲካ እንለዋለን ማለት ነው። So this is all beautiful። እኔ ግን ይልማ ምን ይገርመኛል መሰለህ፣ ቻይና ውስጥ እምነት እንትን እንደዚህ ኦርቶዶክስ እምነት መኖሩ በራሱ፣ ክርስቲያን በአጠቃላይ ሃይማኖት የሚባለው ነገር መኖሩ ይገርመኛል።
በቻይንኛ ቅዳሴ አለ። መዝሙሩ ራሱ ሰምቶኝ ገርሞኛል።
ይውጣልሽ።
ለምሳሌ ያህል 感谢耶稣感谢天父感谢圣灵። በኦርቶዶክስ፣ በቻይና ኦርቶዶክሶች ጣዕም ደግሞ ስትሰሚው እንዴት ደስ ይላል። ደስ እኔ በደንብ አልችለውም። 感谢耶稣 Jesus ማለት ነው።
ኢየሱስ።
感谢天父 የሰማይ አባት ማለት ነው። 感谢圣灵፣ 圣灵 ማለት መንፈስ ቅዱስ። እግዚአብሔር አብ እናመሰግን፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ፣ በአብ በወልድ በመንፈስ ቅዱስ አይነት ነገር ነው የሚሉት ማለት ነው። እና በጣም ደስ በሚል አላቸው። ከ20,000 በላይ የግሪክ እና የሩሲያ ኦርቶዶክስ ተከታዮች በቻይና ውስጥ አሉ። እሱንም እናያለን። ዳቦ ይቆረስ እንዴ?
አዎ፣ ዳቦ ይቆረስ።
ይቆረስ። ዳቦ መቁረስ በቻይንኛ 切面包 ይባላል።
切
እኔ 切这个面包 ይሄን ዳቦ እቆርሳለሁ። 在名字的 በስም ማለት ነው። ትይና አብ የሚለው 天父፣ ወልድ የሚለው ደግሞ 圣子፣
圣子።
መንፈስ ቅዱስ 圣灵፣ 圣父፣ 圣子、圣灵። እስቲ ድገሙ። 圣父፣ 圣子、圣灵።
圣父።
በአብ በወልድ በመንፈስ ቅዱስ ስም ዳቦውን ቆረስኩት ማለት ነው። አሁንም መድገም ካስፈለገ የሚባለው ምንድን ነው?
圣父。
复活节快乐，复活节快乐，复活节快乐大家 ማለት everyone happy Easter።
Wow.
ይቀጥላል ባህላችን።
ደስ ይላል በጣም።
It's beautiful.
Yeah.
Every culture is beautiful.
It's wonderful. በአብ በወልድ በመንፈስ ቅዱስ። በአረብኛ ደግሞ በአብ ስንል باسم الآب፣ so አብ አብ ነው። باسم الወልድ the Son እንደማለት ነው። ከዛ باسم الروح القدس፣ ሩህ መንፈስ ማለት ነው። ቅዱስ ደግሞ የተቀደሰ ነው፣ ቅዱስ። So باسم الآب والابن والروح القدس.
Well, in English, I must say it.
Yes.
In the name of the Father, in the name of the Son, and in the name of the Holy Spirit. እንላለን in English.
Amazing. ደስ ይላል በጣም።
All right, so እሺ ዳቧችንን እንትን እናድርግና
አዎ። ቡና አልደረሰም እንዴ?
ቡና እየደረሰ ነው።
ቆየ።
እየደረሰ ነው።
የቡና ቄጤማው እንዴት ነው ገበያው? ከዘንድሮ ካምናው?
እስኪ እንደው ስለ አመት በዓል ላይ ገጥሟችሁ ስለሚያውቅ ነገር፣ especially ደግሞ ፋሲካ አካባቢ ላይ፣ Easter አካባቢ ላይ ገጥሟችሁ የሚያውቅ ገጠመኝ ካለ እስኪ ንገሩኝ። ከዛ በፊት ግን እስኪ እንዴት እንደሚያከብሩ ቻይና ውስጥ or አረብ ውስጥ እንዴት እንደሚከበር በዓሉ፣ ከዛ ቀጥሎ ደግሞ አያይዛችሁ ገጥሟችሁ የሚያውቅ ገጠመኝ ካለ አጫውቱን እስኪ፣ የበዓል ጨዋታ እንጫወት።
እሺ።
ቻይና እንዳየሁት ከሆነ ከ Western ስለሆነ የመጣው Western ዶን ብለው ነው ሲጠሩ ራሱ ኦርቶዶክስ ወይም ሌላውን ሲጠሩ ዶን ማለት ከ Western የመጡ በሚል ነው የሚገልጹት። እንቁላል ቀለም ነገር ይቀቡና ቀቅለው ይደብቃሉ። ያገኘ ሰው እንቁላሏን ይበላል ማለት ነው። Rabbit ደግሞ ጥንቸልም rabbit፣ እንቁላል 彩蛋 ይባላል። Rabbit ከዚህ እነዚህን ነገሮች rabbit ም የዛን ቀን የሚያስቀምጡት ነገር አለ፣ ግን የራሳቸው meaning አላቸው። እሱ ነው ገጠመኝ ላልሽው ትንሽ ቆየት ያለ የሆነው ቤተሰብ ጋር ያለው አንዴ በፋሲካ ማረሳው ነገር ምንድን ነው? ዶሮ አረድኩኝ አንድ ቀን። አርጄም አላውቅም ነበር። እኔ የዛን ቀን አረድኩ። በነገራችን ላይ ዶሮ ማረድ በቻይንኛ ፉሉ ጎንጂ ይባላል። ፉሉ ማለት ነው።
ዶሮ ነች አይደለ?
ጎንጂ፣ ጂ ምንድን ናት?
ዶሮ።
ዶሮ ናት። ግን የሚገርመው ነገር ጂ ሴት ዶሮ ስትሆን ወንድ ሲሆን ደግሞ ከፊት ጎን የሚል ቃል ይገባል። ጎንጂ ማለት አውራ ዶሮ።
እኔ የሆነ ቪዲዮ ሰርተህ ጂዳን
ጂዳን ልክ የዶሮ እንቁላሉን ነው ቀለም የሚቀቡት። ያገኘ ይበላል። የዳክዬም ሊሆን ይችላል። ነገር ግን እኔ ዶሮ አረድኩ። ገጠመኝን ልታስረሳኝ እና mother ሌላ ስራ እየሰራች ነው። መጨረሻ ላይ ውሃ ሞቆ ምናምን ዶሮ ሊታጠብ የሆነ የተከደነበት ሳፋ ነገር አለ። ሳፋው ሲከፈት ዶሮ ቁጭ ብሏል። ምንም አልሆነም።
ወይኔ።
አልሞተም።
በደንብ አላረድኩትም።
Oh Lord.
ቁጭ ብሎ ወደ ውጭ ያይሻል። Amazing። እንደገና ለማረድ ደግሞ የሚፈራ ሰው እንደገና ሲያርድ ይታይሽ። እኔ አላርድም አልኩ። ድሮም mother አራዳ ናት። ድሮም ከፒያሳ ገዝታ አለች።
አራዳ ዶሮ።
ፒያሳ የሚባል አለ። እኔ ያደግኩበት ጊዶሌ የሚባል ፒያሳ አለ።
Okay.
ድሮም ከፒያሳ አትግዛን ስል ከፒያሳ ገዝተህ ይሄ እንዴት ይሞታል? በል እንደገና አረድ። እንዴት የደም የነካውን እንዴት ልረዳው? እንደገና ታረደልሻለሁ። ሁል ጊዜ ትዝ ይለኛል።
Okay, so
በእርግጥ እንትን ገጠመኝ ምናምን የለኝም፣ ማለት በጣም interesting የሆነ ገጠመኝ የለኝም። ግን አንድ ጊዜ በዓል ነበረ እና እኔ ዶሮ በጣም ነው የምፈራው። ማለት ዶሮ የምወደው ነገር ነው፣ ግን መንካት ምናምን በጣም አልይዝም። ታክሲ ውስጥ ዶሮ ካለ እኔ አልኖርም፣ እወርዳለሁ። አንድ
እንዴ፣ ምንድን ነው?
በጣም ነው የምፈራው እና
ሃው ካፌ።
ይጣፍጣል።
Oh, you like it?
ይጣፍጣል።
What did you say?
ያለሽ ማለት ነው።
ሃው ካፌ።
ሃው ካፌ።
How ካፌ. Oh, nice How is good.
ቡና ካፌ ነው። ሃው አቋረጥኩሽ። ጀሚ ሃው።
Good አይደለ? That's why 你好 የምንለው።
Yes, good coffee, Good coffee ሃው ወይም 好喝 ይባላል።
Very nice. Oh, thank you. Thank you.
የኔ ቀዝቅዝና በአረብኛ ደግሞ ልሻለሁ።
Okay.
ቀዝቅዝልኝ።
Well, it is really a good coffee. እሺ።
በእውነት?
Yes.
እሺ። That's good. All right. So anyway, ቤት ውስጥ ዶሮ ተገዛ፣ ማድ ቤት ውስጥ አስቀመጥናት ምናምን ነገር እና ቤት ውስጥ ማንም የለም፣ እኔ ብቻ ነኝ።
እና እኔና ዶሮ አንድ ላይ ብቻችን ሆነን ማለት ነው ቤት ውስጥ። እና በጣም it was a scary day ለእኔ። በቃ በመብራት ማን ነው ጨለመና እንዳትሞት ደግሞ በቃ መብራት እያበራው ምናምን ነገር እንደዚህ ነበር ማያት ማለት ነው። አለች የለችም ምናምን ማለት ሄጄ ስለማልነካት ስለማላያት ሞተች ደግሞ ብለው እንዳይቆጡ ቤት so ያንን ቀን አስታውሰዋለሁ።
Ever since then ነው መፍራት የጀመርሽው ዶሮ ወይስ before, even before?
No, ስለምፈራ ነው እንጂ የዛን ቀን እንደዛ ሳረግ የነበረው። ዶሮ የፈራሁት ልጅ እያለሁ እጄን በልተውኝ ነው። ለዛ ነው።
ነክሰውኝ።
ነክሰው እጄን ነክሰውኝ ነው። So አሁን ብዙ ብዙ የአረብ ሀገሮች አሉ እንደምታውቁት እና እያንዳንዱ ሀገር የተለየ የራሱ አከባበር አለው። አሁን ወደ Levantine የምንላቸው ሀገሮች፣ Levantine ማለት እነ ሲሪያ፣ ሌባኖን ያሉት ሀገሮች ናቸው። እነ ጆርዳን አለ፣ ፍልስጤምም አሉ። እነዚህ Levantine የምንላቸው ትንሽ ለየት ይላል። ያው ሁሉም የሀገሩ የራሱ ምግብ አለው። ልክ እኛ አሁን ዶሮ ወጥ፣ ክትፎ ምናምን ነገር እንደምንለው እነሱ ደግሞ የራሳቸው አሉ። So የተለየ ነገር ያለ አይመስለኝም። ትንሽ ከ Easter ከ West ወስደዋል። ያ የእንቁላሉ rabbit ኡ እና ቾክሌት በ rabbit ኡ ቅርጽ እና በእንቁላል ቅርጽ አይደል ቾክሌት ምናምን ነገር ይሸጥ የለ?
ያደርጋሉ።
So ያንን ነገር ትንሽ ወስደዋል። ወደ ግብፅ ደግሞ ትንሽ interesting መስሎ የተሰማኝ የግብፅ ነው። So ግብፅ ሀገር በፋሲካ የሚያደርጉት ምንድን ነው? የፍሲክ የሚሉት የአሳ አይነት ምግብ አላቸው። So basically ምንድን ነው፣ አሳው ለረዥም ጊዜ ለወር ለምናምን ነገር ሊሆን ይችላል በ salt በጨው ferment ይደረጋል ለረዥም ጊዜ ማለት ነው። ስለዚህ ሽታው በጣም ነው የሚከብደው፣ ጣዕሙም ከባድ ነው ትንሽ። እንዴት ነው የበሰበሰ አሳ አድርጋችሁ አስቡት።
አሳ እንዲሁም
So እንደዛ ነው። Yeah, so ግን ያው በጨውም በደንብ preserve ስለሚደረግ አይበላሽም። ስል የመበላሸት ሽታ ቢኖረውም አይበላሽም። So ያንን ነው የሚበሉት። ያ ደግሞ የመጣው ከምንድን ነው? ከግብፅ የራሳቸው ancestor ኦች በድሮ ጊዜ ብዙ አሳ ስለነበረ እዛ አካባቢ ፍሪጅ ምናምን ነገር ስለሌለ ደግሞ preserve የሚያደርጉት በጨው ስለነበረ ነው። እና እንቁላልም በዛ ጊዜ እንቁላልም ይበላሉ። አሳውና እንቁላል ነው። እንቁላሉ ደግሞ ያው የአዲስ life ወይም የአዲስ ህይወት ምልክት ስለሆነ ማለት ነው። So sorry፣ የግብጾቹ ከድሮ ጀምሮ ያንን ነው ይዘው የመጡት። ምን ይሉታል? ሌላው ሸመንሲም ይሉታል። ሸመንሲም በድሮ ጊዜ ማለት ነው። ወይንም በፈርዖኖቹ ጊዜ ሸመንሲም የሚለው celebration አላቸው። Basically የ spring ሲገባ የ spring አከባበር ነው። ወይንም spring ማለት ምንድን ነው በአማርኛ?
ወደ አዲስ ዓመት ምንድን ነው? ጸደይ።
ጸደይ። So ጸደይ ሲገባ በደንብ ነው celebrate የሚያደርጉት። ይወጣሉ በየፓርኩ የሆኑ አበቦች ወይንም garden ውስጥ ምናምን ነገር ሆነው ነው የሚያከብሩት።
New horizon.
Exactly. እና ግን አሁን ግብጽ የክርስቲያን ሀገር ስትሆን ያኛውን ባህላቸውንም መጣል ስላልፈለጉ ምን ማድረግ ጀመሩ? በ Easter ማግስት፣ እሁድ አይደለም የሚሆነው Easter፣ so በማግስቱ በሰኞ በቃ እየወጡ celebrate ያደርጋሉ። በጣም ትልቅ አከባበር አላቸው። እና ከ Easter ጋር ወይንም ከፋሲካ ጋር ከግብጽ ጋር የሚገናኘው ይሄ ነው። እነዚህ ነገሮች ነው የሚበሉት፣ እንቁላልና ያኛው በጣም የቆየው አሳ ማለት ነው።
እንቁላል I think እኛም ጋር እኮ common ነገር ነው። በየበዓሉ ያው እንበላለን ነው። Especially Easter ላይ ብቻ የምናደርገው ነገር አይደለም እንጂ እንቁላል even በ Easter ይሄ እንትን ላይ ፋሲካ ላይ Western ኦች ከምን ጋር ያያይዙታል?
አይቀርም።
ይሄ new born አዲስ ፍጥረት ከአዲስ ፍጥረት ጋር ይሄ even ፋሲካ ራሱ resurrection አይደለ? አዲስ ፍጥረት በቃ ከዛ ጋር የሚያያይዙት ነገር አለ። And bunnies ደግሞ እንትን ይሄ ምንድነው ጥንቸሎች፣ እነሱ ደግሞ በ productive በ reproduction በጣም በመባዛት ብዙ በመሆን እንትን ስለሚሉ የ fertility ወይም ይሄ ምንድን ነው ዘረ ብዙነት ነው የሚባለው የእሱ ምሳሌ ነው። ይሄ እንቁላልና እንትን የሚያደርጉበት ማለት ነው። The rest, what else do we have?
እኔ እንጃ አሁን ጠፋብኝ ስለ fertility።
ያው happy
በቃ እንቁላልና እንቁላል ቀለም ቀብቶ በቃ ይሄ egg hunt ምናምን በመስራት ነው።
በየግቢያቸው ምናምን አይደለም?
እንቁላል ቀለም ይቀቡና ከዛ ፈልጎ ያገኘ ይበላል ምናምን ነው።
ደብቀው።
እና አብዛኛው ዓለም Western ተከታይ ስለሆነ፣ ያው ተከታይም ብቻ ሳይሆን ብዙ ነገሮች እኛም ሀገር አለ፣ ሌሎችም ሀገሮች ከ Western የወሰዷቸው ብዙ ባህሎች አሉ። So ያው እኛ እንደዛ ማድረግ አልጀመርንም፣ ግን ውጭዎች እንደዛ ያደርጋሉ ነው።
አልጀመርንም። ቻይኖችም አላቸው። እቺ ቱዚ የሚሏት ነገር ቱዚ rabbit ናት። እሷን አሽሞንሙነው ምናምን ቀለም ብዙ አይነት color rabbit ኦች አሉ። እነሱ ጋር እኛ ጋር እንደ ጌጥ እንደምናያቸው አይደለም። ምግብም ነው፣ ይበላል። Rabbit ይበላል።
ቻይና ውስጥ
አረቦችም
ጂዳን የምንለው እኛ ነን። ጂዳን የዶሮ እንቁላል ነው። እነሱ ጋር ብዙ ጋር አለ።
ብዙ አይነት
እስከ ostrich ድረስ በ incubator የሚያረቡ ሰዎች ናቸው። Ostrich እኛ ጋር አሁን እንቁላሉ ውድ ነው አይደል? እነሱ በፋብሪካ ደረጃ በድርጅት ደረጃ ostrich የሚያመርቱ ያሳድጋሉ። እና በ incubator የ ostrich እንቁላል፣ አንድ የ ostrich እንቁላል 20 የአበሻም ቢሆን 30 ሊሆን ይችላል። ያንን ትንሽ ከፍ ከፍ የሚለውን ወደ 21 22 እንቁላል ይመዝናል balance ኣቸው። ስለዚህ 22 ሌላ እንቁላል ከምትገዢ አንድ የ ostrich እንቁላል Ostrich፣ አዎ፣ ቶና የ ostrich እንቁላል ዳን ነው እንቁላል ግን ከፊቱ መግባት አለበት።
ያዋጣል።
ጂዳ ያዳን እያልሽ ናውዳን እያልሽ ትገልጫለሽ ማለት ነው። እንደዚህ ነው የሚከበረው። ደግመን ደግመን የምንለው ምንድን ነው? 复活节快乐大家 እንኳን ለትንሣኤ በዓል አደረሳችሁ everybody ወይም ሁላችሁም የሚል ነው ዋናው መልእክታችን።
ሁላችሁም እንኳን አደረሳችሁ።
እኔ ደግሞ يسلم يدك ማለት እፈልጋለሁ። ይጣፍጣል በጣም። So usually ምንጠጣውም ምንበላውም ነገር ሲጣፍጠን يسلم يدك ብለን እንላለን ማለት ነው።
ማለት ነው።
So እጅሽ ይባረክ እንደማለት ነው።
Oh, thank you.
إيدك يدك እጅ ማለት ነው። So يسلم يدك.
Thank you. Thank you. Bless your hands. Thank you.
好喝好喝好喝 ብያለሁ እኔም 好喝።
እስኪ ይልማ አንድ የመጨረሻ ጥያቄ ላቅርብልህ።
ይጣፍጣል።
For the both of you። ሳሪ እንኳን አይ እሱ መጨረሻ ላይ አይቀርም፣ ግዴታ ነው።
ዘምር እንዳትይ።
ሳሪ ግን ያው አፍ የፈታሽው በአረብኛ ስለሆነ እሱን ብዙም መጠየቅ አያስፈልገኝም። ያው ለሌሎቹ ቋንቋዎች ግን ጠይቅሻለሁ because she speaks four languages.
ይልማ አፍ የፈታኸው በምንድን ነው? በቻይንኛ?
አይደለም። Obviously you learned Chinese አይደለ? ቻይንኛ ተምረህ ነው አይደለ?
Yes.
እስቲ experience እንዴት ነበር? እስኪ walk us through it ትንሽ በትንሹም ቢሆን ጠቅላላ አድርገህ ቻይንኛ እንደዚህ እንድትማር ተምረህም ደግሞ እንድታስተምር because you're great, you're a great teacher፣ ሁሉም ሰው የሚያውቀው በጣም።
በጣም።
By the way የኛ እኔም appreciation ለመግለጽ እፈልጋለሁ።
በጣም።
ብዙ አስተማሪዎች አሉ፣ ግን you're a great teacher። እና so እንዴት ነበረ ቻይንኛን ለመማር?
ደስ አለኝ። Great ስትይ ደስ
Great ምን ነበረ በቻይንኛ?
大 big ነው የምጠቀሙት። 大人 ማለት ትልቅ ሰው፣ የተከበረ ሰው። እሺ፣ 大人።
You are great ማለት ፈልግ።
你是大አዎ፣ 老ም ይላሉ።
你是大。
老ም የተከበረ ሰው ነው። ለምሳሌ 老师 ይባላል አይደል? የተከበረ ሙያ። አንቺ በዓለማችን እኮ ቻይኖች አስተማሪ በማክበር ይታወቃሉ።
ያከብራሉ በጣም።
ስለዚህ ስሙ ከስሙ ይጀምራል። 老 የተከበረ፣ 师 ባለሙያ። Teacher is 老师።
老师።
ይህ አስተማሪ ሊከበር ይገባዋል። እኔ 3 ወር ብቻ ነው ቻይንኛ የተማርኩት።
我是英 文老师የምለው እኮ እኔ ለዛ ነው።
3 ወር ነው የተማርኩት።
我是英文老师።
ምን ማለት
I'm an English teacher.
我是汉语3月 3 ወር ግን ሁል ቀን አጠናለሁ፣ ሁል ቀን እዘጋጃለሁ እና ለቋንቋ ደግሞ ቅርብ ነኝ እኔ።
እሺ፣ Of course.
አርባ ምንጭ አካባቢ ጊዶሌ ተወልጄ ያደግኩት ወደዛ ነው። አሁን ኦሮምኛ እናገራለሁ፣ ቁቤ አነባለሁ።
Really?
Amazing.
ያው እዛ አካባቢ ያለ ቋንቋ ጋሞኛ almost አፌንም የፈታሁት በሱ ነው። ጋሞኛ እናገራለሁ። ወላይትኛ እና ጋሞኛ ደግሞ more ብዙ percent similar ነው።
እስኪ ቻይንኛ ላይ ግን የነበረ experience እና ከፍላጎትህ ጀምሮ።
24 ሰዓት ብቻ እኮ ነው የተማርኩት። 3 ወር ይባል እንጂ በሳምንት 3 ቀን ስለሆነ ያውም እዚሁ ለ3 ወር ተምረሽ ለ24 ሰዓት ነው contact ያደረግኩት። So በ24 ሰዓት አንድ ሙሉ ቋንቋ ይከብዳል። ግን ምንድነው interest ኡ ስላለኝ በጣም ስለምፈልግ day to day Day to day አሁን አጠናለሁ። አሁን በቻይንኛ አሁን Bible አጠናለሁ እኔ። አሁን ስልኮቼ ብታይ Movie ዎች ምናምን ምናምን ስልኬ ላይ አወርዳለሁ፣ አዳምጣለሁ።
Impressive.
እንኳን እኔ ልጆቼ አሁን ይሞክራሉ።
So ማንኛውንም ቋንቋ ለመማር ሰው ማድረግ ያለበት ነገር
ቻይንኛ Attention ሰጥቶ practice ማድረግ ነው።
በቃ አይደለም?
Practice በቃ practice ነው። እኛ እኮ high school ተማርን እንግሊዘኛ ከስድስተኛ ጀምሮ፣ ከሶስት ከአራተኛ ክፍል ጀምሮ ተማርን፣ ዩኒቨርሲቲ ገብተን ተማርን። እዛ በኋላ interview ልትደረጊ ስትይ በአማርኛ ይደረግል ይሄን ሁሉ አመት ተምረሽ ለምን?
Practice ስላልነበረው።
Practice። እንደገና ደግሞ እኛ ስንነጋገር ስህተት ፈላጊዎች አሉ። ትምህርት ቤት አቀባብሎ ለመሳቅ አቀባብሎ የሚጠብቁ አሉ።
Definitely.
አሁን አንቺ መምህር ተነሺ እንዲህ ተናገሪ ሲል ሌሎቹ ለመሳቅ አቀባብለው፣ አንቺ አሁን የምታስቢው ይስቁብኛል ወይ ብለሽ ስለሆነ ምን ይፈጠራል?
Supportive የሆነ environment
ከመቼው ሳቁ ስምሽ ሁሉ ነው የሚጠፋብሽ። ከስምሽ ጀምሪ ስል ስምሽ ሁሉ ለምን ጓደኞቼ ይስቁብኛል ብለሽ።
ይስቁብኛል።
የሚገርምሽ ነገር ልስቁ ያቀባበሉት ሰዎች ደግሞ ሲነሱ እነሱም አይችሉም።
ተመሳሳይ።
አንቺም ደግሞ የበቀል ሳቅ ትስቂያለሽ እነሱ ላይ። ስለዚህ አንዱ በአንዱ ላይ እየሳቀ እዛው ቁጭ ብሎ አለቀ።
Judgment አለ።
ስለማይችሉ ይመስለኛል እኮ ለመሳቅ የሚሞክሩት።
That's not right. መሳቅ አያስፈልግም። በቃ ቋንቋ ላይ ይሰባበር። You have to practice it.
እነሱ
ስህተት ፈላጊዎች አሉ። ይሁን አሁን 20 ደቂቃ አስተምረሽ አንድ error ከተሳሳትሽ እሷን አቤት እቺ እኮ አትባልም፣ እቺ እኮ አትባልም። በጣም ሰው ደስ የሚለው ስህተት ነው። ይሳሳት። You have to say it.
Of course.
በሁለተኛው ታሻሽለዋል። እኔ እየሰባበርኩ ነው ቻይንኛ እየሰባበርኩ አብሬያቸው ስሰራ አይ አንድ word ማታ ጠይቄ መጣና በንጋት አብላለሁ።
Of course.
በተለይ ደግሞ ፈገግ የሚያስብሉ ምናምን አይነት word ኦች ማታ ከሰማሁ ትላንት አይቻለሁ ምናምን እላለሁ። እንዲህ ቦታ no no እንዲህ ነው የሚባለው። Okay፣ ከዛ በኋላ አልረሳውም አልረሳውም። እኔ እንደውም የመጀመሪያ word ኤ በቻይንኛ ያወቅኩት ቻይንኛ ሳልማር አንድ ጊዜ እንደዚህ ቻይኖች ጋር እየሄድኩኝ ሳቁ። እኔ ሳልስቅ ሁሉም ሳቁ እና እኔ እየነበርኩ ስለነበር መኪናውን ምነዳው something wrong ፈጥሬ ስህተት በእኔም የሳቁ መስሎኛል፣ ግን word ዷን ይዣታለሁ። Word ዷ ምን የምትላት 大这个屁股是大የሚል word ነው።
ረዥም ቃል ነው።
እንደምንም ግን እኔ እንደምንም እዛ ደግሞ የሚግባባኝ ሌላ ቻይና አለ በጣም።
እንዴት ያዝካት?
ከዛ እችን word 大屁股大እያልኩ ሄድኩኝ እና እንደደረስኩ ሳቁብኝ። ዛሬ እቺ ምን ማለት ነው? ምን አሉ? የሆነ ጠፍቶብኛል፣ ግን 屁股大የሚል ሰምቻለሁ። 屁股大ስል ምን የት ነበራችሁ? አይ እንዲህ በቦሌ አካባቢ እየሄድን ነው ምናምን። 大屁股 okay። ምን ነበር የዛን ሰዓት እዛ አካባቢ? አይ በቦሌ ውስጥ በሰፈር ውስጥ ሴቶች ነበሩ አለ። አዎ ነበሩ። 这个屁股大ማለት ይሄ ቂጥ ትልቅ ነው ማለት ነው። የሆነ ዳሌ ትዝ ሲለኝ እንደዛ አይነት ሴቶች ነበሩ። ሰው በእኔ ሳይሆን እነሱ የሳቁት በሌላ ነገር ነው። ሰው እልህኛ መሆን አለብሽ ቋንቋ ላይ። ይህን ነገር ማወቅ አለብኝ፣ ይህን ነገር ማወቅ አለብኝ። ይበላሽ ስንተኛ ቋንቋችን ነው? በቃ አፌን የፈታሁት በጋሞኛ ነው እና ወደስ አማርኛ እናገራለሁ፣ እንግሊዝኛ ሞክራለሁ፣ ኦሮምኛ ሞክራለሁ። ኦሮምኛ ስለተሳሳትኩ የሚስቅብኝ ካለ he's wrong። እኔ እኮ ሶስተኛ ነው አራተኛ ነው ቻይንኛ ነው ብሳሳት who cares?
እኔም እንደዛ ነው።
Okay፣ እግባባለሁ እኮ።
እንዴት ነው እንደሚለምዱት?
ከእነሱ እኮ ተግባብቼ እየሰራው ነው። ሲጨንቃቸው ትርጉም ከቢሮ ከሆነ ቦታ ይደውሉልኛል።
አዎ፣ ሰዎች እንግሊዝኛ ለማውራት ይሞክሩና ሳይችሉት ወይ ሳያውቁት ሲቀሩ or grammar ኣቸው ሲበላሽ የመሳቀቅ አይነት እንዴ።
እቺ ምን ማለት ናት?
እንደውም ለራሳችሁ ራሳችሁን praise ነው ማድረግ ያለባችሁ፣ ማጨብጨብ ነው ያለባችሁ ለራሳችሁ።
ደግሞ አደባባይ ላይ ከመሞከር ቤት፣ ትምህርት ቤት ምናምን። ብዙ ሰዎች ደግሞ ስህተት የሚፈጥሩት front face ወጥተው የሚችሉ ይመስላቸዋል። አዎ፣ መጀመሪያ ቤት መናገር አለብህ። ልጆችህን ቤት ማዋራት አለብህ ማለት አለብህ። ካልክ በኋላ ሰባት ብለህ በ engineering ራሱ ስንት ጊዜ ለካ ከዛ እንዴ ቁረጥ ነው። ብዙ ጊዜ አውርተሽ መድረክ ላይ ብትወጪ ምን ያስፈራሻል?
እውነት ነው፣ እውነት ነው።
ሳትሞክሪ ግን መድረክ front face መለማመጃ አይደለም። Front face idea ሽን share የምታደርጊበት ነው። ትንንሽ error ኦች እዛ ሊኖሩ ይችላሉ። Practice የት? Home practice school። ማን ቀርጻለሁ እኔ የራሴን ንግግር ቀርጬ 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 ከ original ኡ ጋር አመሳስዬ እዚህ ጋር ተሳስቻለሁ፣ እዚህ ጋር ተሳስቻለሁ።
ልክ ነህ።
እንደገና secondary ደግሞ ቀርጻለሁ። ስቀርጸው አሁንም ቀርጬ ከነሱ ጋራ ሳመሳስለው አሁንም some difference አለ። Okay፣ እችን pronunciation ልክ አይደለችም። እንደገና I try it for third fourth time, then after delete አደርጋለሁ። ይሄ በጣም እየለመድሽ እንድትሄጂ ይሄ ከልምዶቼ አንዱ ነው። ሌሎቹ የእነሱን share የሚያደርጓቸው በምትፈልጊው ርዕስ ደግሞ ጥሩ ነው ጊዜው። በምትፈልጊው ርዕስ ትምህርት አለ በዚህ ዘመን።
ኢንተርኔት access አለን። አዎ።
በቃ እንደዚህ እያወረድሽ አዳምጠሽ ሲገባሽ delete አዳምጠሽ የኔን ስልክ አሁን ወድቆ ብታገኝ የሆነ የቻይናዊ ስልክ ያገኘሽ ነው የሚመስልሽ። Every data
ሁሉም በቻይንኛ ነው።
so experience እንዲህ ነው።
That's amazing.
ቋንቋው ይጠቅማል። Especially ደግሞ ቻይንኛ ታደላለ ለቻይንኛ እንዳትሉኝ የ business language ነው።
Of course.
ምንም ጥያቄ የለውም። አሁን እኮ
ነጋዴ የሆነ
መላ አለው፣ ሳንቲም አለው።
super power እኮ ናት ቻይና።
በቃ ውስጡ hidden የሆነ መላ። አሁን ብዙ ቻይኖች አስተርጓሚ ይፈልጋሉ። እዛ ብትሄጂ የስራ እድል አለ።
አስተማሪም ይፈለጋል።
አዎ።
የብቃት ማረጋገጫ ፈተናውን ደግሞ level 1፣ level 2፣ level 3 ካለሽ ደግሞ scholar ብዙ ጊዜ scholar invite አድርገውኛል።
HSK.
እየመረጥኩ ነው እንጂ ያው በቅርብ ሊሄድ ይችላል። ግን ትመርጫለሽ የትኛው ነው ከኢኮኖሚም አንጻር ማለት ነው።
የሚሻለው።
እና HSK የሚባል ፈተና አላቸው።
አዎ።
ይህ ምን ማለት ነው? H 汉语፣ S 水平፣ የመጨረሻው K 考试፣ 汉语水平考试ምን ማለት ነው?
የተለያዩ የቋንቋ dialect ኦች ናቸው።
汉语 ቻይንኛ ማለት ነው። 水平 ማለት ውሃ ልክ መለኪያ።
Okay.
水 ውሃ ነው። 平 ደግሞ መለኪያ ነው።
አዎ።
ውሃ ልክ።
Wow.
考试 ማለት ደግሞ ፈተና ነው። ስለዚህ ምን ማለት COC በይው ባጭሩ።
COC.
እና እኛ ሀገር እስከ 6 አለ። አሁን ግን የተለመደው እስከ 6 ነው። አሁን እስከ 9 ሆኗል።
Okay.
እኔ ተፈትኜ አውቃለሁ ከአንድ ሁለቴ ራሴን check ለማድረግ።
That's you.
አዲስ አበባ ኮንፊሽየስ ኢንስቲትዩት ያስተምራል።
Okay.
Okay.
ኮንፊሽየስ የእነሱ ምሁር ነው። እስከ ሃይማኖት ሆኗል ሰውየው።
አዎ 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 አዎ
Wow.
ቻይና ውስጥ ቡድሂዝም አንደኛ፣ paganism ይበዛል። Paganism እኛ እንለዋለን እንጂ እነሱ አይሉም።
አዎ
Cultural እምነት እስከ 60% ይሆናል ቻይና ውስጥ።
ምንድን ነው የሚያምኑት እነሱ?
Cultural in sense እኔ አላምንም እኮ፣ እምነት እኮ እንትን ነው ስራ ነው እንጂ ምንድን ነው የሚሉ አይነት ምልከታዎች
አዎ
So ጭራሽ ፈጣሪ አለ ብለው አያስቡም እነዛ ሰዎች?
አይደለም። በቃ መስራት፣ ራስን መጠበቅ፣ መብላት፣ ንጽህና መጠበቅ፣ ቅን መሆን ምናምን፣ ምንም ሃይማኖት ሳይኖረውም humanity አለው፣ ትህትና ያለው ግን ሃይማኖት የሌለው ሁሉ አለ።
አዎ።
አዎ አዎ
አንድ እሱ ነው። ሁለተኛው ቻይና ውስጥ ቡድሂዝም ነው እስከ 17% ድረስ ቡድሂዝም።
Okay.
ሶስተኛው ሃይማኖት ቻይና Taoism ይባላል። Taoism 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 የሃይማኖት አይነት ነው።
ታዎ ታዎ ነው።
I guess በታኦ ነው የሚያምኑት።
ለእኛ ሲሆን ሌላ ነው የሚመስለን። ቡዲዝም ራሱ የኢትዮጵያዊ አይምሮ ብዙ አይቀበለውም ይመስላል።
ሃይማኖት ይመስለዋል፣ ግን ቡዲዝም ሃይማኖት አይደለም። Consciousness ነው፣ እውቀት ነው የሚባል ነገር ነው።
አላቸው እኮ statue የሆነ ነገር አለ፣ ቅርጽም አለ፣ ያመልኩታል። ለእኛ ነው ለነሱ
ቡዳ አለ
አዎ
ቅልጥ ያሉ
አይደለ?
ቡዳ።
ሃይማኖተኞች ናቸው። Taoism አለ። Christianism ብዙ percent ነው እኮ እስከ 7% ይደርሱ። አንዳንድ ከአፍሪካ ሀገሮች እኮ ክርስቲያን ነን ከሚሉ ቻይና ውስጥ ያሉ ክርስቲያኖች ይበልጣሉ በብዛት። ለምን?
ቻይና ራሷ ትልቅ ስለሆነች population.
ብዙ ስለሆኑ 7% of 1.4 ቢሊየን ህዝብ ስትይ ክርስቲያን እኮ በሚሊየን ነው ቻይና ውስጥ።
Yeah. No.
ስትከፋፍዩ ምናልባት ካቶሊክ፣ ኦርቶዶክስ እና ፕሮቴስታንት ስትዩ ይለያያል እንጂ ይሄ ሁሉ አለ። እና ይሄን ይመስላል experience።
ቻይንኛ ግን ማለት ለኢትዮጵያዊ ለመልመድ ይከብዳል። አሁን አረብኛ ቀላል ነው በጣም ለኢትዮጵያዊ፣ ብዙ ተመሳሳይ ቃላቶች ስላሉ base ኣችን ተመሳሳይ ነው።
አዎ።
ሴሜቲክ ናቸው ማለት በተለይ ከአማርኛ፣ ከግዕዝ፣ ከትግርኛ ጋር። So how about ቻይንኛ?
አሁን አንዳንዴ ስሰማ እኔ Arabic ም ስሰማ ዝም ብዬ የሚገባኝ ነገር የተቀራራቢ word አለ።
አዎ፣ በጣም ብዙ።
ዕብራይስጥ ስሰማ አንዳንድ ቃላት ጸባዖት ምናምን the same አይነት አለ። ቻይንኛ ውስጥ አታገኝም። እንደዚህ ሩቅ ስለሆነ
አዎ።
ሩቅ ምስራቅ።
word ኦቹ አዲስ ናቸው ለኛ። ቢሆንም ግን ቻይንኛ ለእኔ reasonable language ነው።
Okay.
ጽሁፉም reasonable ነው፣ sound ኡም reasonable ነው። ድሮ እንደምንቀልደው ማለት ነው። እንደምንቀልደው ቻይንኛ ሲባል አዎ ቹ አለው በቃ ብለሻል። አሁን ቹቻ word አለው።
አዎ አይደለ?
የሆነ ቃል
I said something in Chinese.
Yes, ቹቻ ቹ ቹ እና ቻ ትርጉም አለው። ቹ means to come.
Oh, come.
ቹ ቹ ቹ ቻ ቹቻ።
Oh, ቹ.
ቻ how about ቻ?
ቻ ደግሞ CHU ነው አነባበቧ።
ሻይ ማለት ነው።
ትንሽ ደግሞ እንዲህ መመላለስ ሊሆን ይችላል።
Wow.
Oh,
ቹቻ አሁን ያልሽው ቹቻ ማለት እንዲህ መመላለስ ወይ ትንሽ ደግሞ tone ሽን ቀየር ካልሽ ደግሞ ጥፋ ከዚህ እንደማለትም ሊሆን ይችላል።
oh, መምጣት።
ስለዚህ እንደ ቀልድ የምታወጪው word meaning አለው። አንዳንድ የሆነ percent ድምፀታቸውና meaning ኡ match የሚያደርገው ሙሉ ለሙሉ አይደለም።
አዎ አዎ
ለምሳሌ ትልቅ ሲባል 大፣ እኔ እንደምለው 水 ሲባል 水沙 ሻዩ ሻ ዝናብ አሁን ሲፈስ እንዴት ነው ሲዘንብ 沙እንደዚህ አይነት ቋንቋ ለመልመድ በዚህ አጻጻፉ ላይማ ብዙ የሚገርምሽ ነገር አለ።
አዎ ሹዌ። አዎ
ጽሁፉ በጣም ይሄ tricky ነው አይገባኝም የምትይው ጽሁፍ reasonable ነው። አንድ ቁጥር አንድ መስመር ነው።
Pictographic ም
ሁለት ቁጥር ሁለት መስመር ነው። ሶስት ቁጥር ሶስት መስመር ነው። ልብ በይ። መስቀል መስቀል ነው የሚመስለው። እሺ፣ ዛፍ ዛፍ ነው የሚመስለው። አፍ አፍ ነው የሚመስለው። አፍ አፍ ነው የሚመስለው። አፍ አፍ ነው። አይንም አይን ነው የሚመስለው። So ስዕል ሳይ ከሆንሽ ቻይንኛ ጽሁፍ ቶሎ ይገባሻል ማለት ነው። አንዳንዱ ደግሞ አይ እንትን idea ው ይገርምሻል። ቅድም ዛፍ ዛፍ ይመስላል ብዬሻለሁ። ዛፉ ላይ ከላይ የሆነ ክብ ጨምረሽ የሆነ ነገር ብታረጊ ፍሬ ማለት ነው።
ፍሬ ያለው ዛፍ።
እሺ፣ ዛፉ ላይ ከታች በኩል የሆነ ነገር ጨመርመር ብታረጊ ስር ማለት ነው። So Chinese ምንም እያንዳንዱ ቋንቋ ፍላጎት ካለ ከባድ ሊሆን አይችልም።
Amazing. እውነት ነው።
Anything is possible if you just believe የሚባል ነገር አለ።
በቃ።
እውነት ነው። በሚገርም የበዓል ቆይታ ነበር ያደረግነው።
በጣም ደስ ይላል።
ነበር። So በስተመጨረሻ እስኪ wish them መልካም በዓል፣ wish ኣችሁን መልካም በዓል የሚል መልእክታችንን እናድርስና በዚሁ እንለያይ። ከዛሬ ከአንቺ ልጀምር። እንኳን ምንድን ነው መለያያ?
እሺ።
መልካም።
ያው በድጋሚ كل عام وأنتم بخير. أتمنى أنه يكون صيام مقبول إن شاء الله. الله يكون تقبل صلاتكم وصيامكم. عيد فصح مبارك.
复活节快乐，复活节快乐，大家。ጨርሻለሁ።
All right, everybody. This is it for today's program. May this Easter bring happiness, delightful years ahead of you, and may all of your dreams come true. በዓሉ የሰላም፣ የፍቅር፣ የደስታና ፍሬ የምታፈሩበት፣ ሀገራችን ሰላም የሚሆንበት ጊዜ እና በዓል ይሁንልን። እንግሊዝኛ or ማንኛውንም ቋንቋ መማር ለምትፈልጉ ከታች ባሉ ስልክ ቁጥሮቻችን መመዝገብ ትችላላችሁ። እንዲሁም ኦንላይን መከታተል ትችላላችሁ ትምህርታችንን ዩቲዩብ ላይ። እንደገና በአካል መታችሁ ትምህርት ማንኛውንም አይነት ቋንቋ መማር ለምትፈልጉ ደግሞ አድራሻችን መገናኛ ቤተልሔም ፕላዛ ሁለተኛ ፎቅ ላይ ቢሮ ቁጥር 205 ላይ እንገኛለን። ከዛ ውጪ ደግሞ መገናኛ ለማይቀርባችሁ ለሚርቃችሁ ሰዎች ደግሞ ወደ አያት አዳዲስ ቅርንጫፎች እስከምንከፍት ድረስ ማለት ነው። አያት ደግሞ ወደ ጣፎ መንገድ AAT City Center ላይ ground floor ላይ እንገኛለን። እየመጣችሁ ተመዝገቡ። Class ኦቻችን practice oriented ናቸው። Practice ታደርጋላችሁ፣ ትማራላችሁ በሚገባ። ደውሉ። ማንኛውም አይነት ጥያቄ ሲኖራችሁ ደውሉ። እንዲሰራላችሁ የምትፈልጉት አይነት ቪዲዮ ካለ እዚህም ላይ በ comment section አሳውቁን። Subscribe አድርጉ፣ ለጓደኞቻችሁ share አድርጉ። መልካም በዓል ይሁንላችሁ። እኔ ሊዲያ፣ ሳሪና ይልማ ነበርን ከመላው የካሜራ crew ዎቻችን ጋራ።
再见，再见。
መልካም በዓል።